ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
ተሰደ ሲል ነው። አዳም ከገነት በተሰደደ ጊዜ አለይታ ተስፋው አንቺ ነሽ። ይህስ እንደምንድን ነው ቢሎ ጌታ አዳምንና ሔዋንን ከአራቱ ባህርያተ ሥጋ አምስተኛ ባህርየ ነፍስ አድርጎ ፈጠራቸው። አዳም 40 ቀን ሲሞላው ሔዋን 80 ቀን ሲመላት የብርሃን ልብስ አልብሶ የብርሃን ዘውድ ደፍቶ ወደ ገነት አስገባቸው። እንዲህ እያሉ በገነት ያለውን ብሉ፣ ጠጡ፣ ንዱ ብሎ ትእዛዝ ሰጣቸው። ዕፀ በለስን አትብሉ፣ ይችን ከበላችሁ የሞት ሞት ትሞታላችሁ አላቸው። 7 ዓመት ሙሉ ትእዛዙን አክብረው ሕጉን ጠብቀው ዕፀ በለስን ሳይበሉ ተጠብቀው ኖሩ። ከ7 ዓመት በኋላ ዲያብሎስ ወደ አዳም መጣና ሰላም ለከ ኦ ንጉሠ ሰማይ ወምድር አለው። አዳምም ፍልጢ አርዌ ምድር፣ እኔ የምድር ንጉሥ እንጂ የሰማያዊ ንጉሥ አይደለሁም ሲለው መልእክቱን እንዳልተቀበለለት አውቆና ተረድቶ ወደ ሔዋን ሄደ። ወደ ሔዋን ሄዶ ሰላም ለኪ ኦ ሔዋን ንግሥተ ሰማይ ወምድር አላት። ሔዋንም ሰላም እግዚአብሔር የሀሉ ምስሌከ አለችው። የእግዚአብሔር ሰላም ካንተ ጋር ይሁን አለችው። እንደተቀበለችው እንደተረዳችው አውቆ ከገነት ካሉት እጽዋት እንዳትበሉ የታዘዛችሁ የትኛውን ነው አላት። እሷም ሁሉን ብሉ፣ ጠጡ፣ ንዱ ተብለናል። ይችን ዕፀ በለስ ግን እንዳትበሉ ተብለናል። ይህንንም ያለን ሊጎዳን ፈልጎ አይደለም፣ የሞት ሞት እንዳንሞት ፈልጎ ነው አለችው። አደበ ከዚህን በኋላ ይህንን ከበላችሁ ዓይናችሁ ይከፈታል፣ እንደ እርሱ ትሆናላችሁ አላት። ሔዋን ነገሩን ይዋል ይደር ሳትል ዕፀ በለስን ቆርጣ በልታ ለአዳምም አበላቸው። ዓይናቸው ተከፈተ፣ ራቁታቸው መሆናቸውን ተረዱ። ከዚያ በፊት አይተፋፈሩም ነበረ፣ መተፋፈር ጀመሩ። አዳም ከዚያን ጊዜ ጀምሮ ቅጠሉን ቆርጦ እንደ ልብስ አገልድሞ ለበሰ። በሰርክ እግዚአብሔር በገነት በሰኮና ቢስ እያሰማ አዳም አዳም አይቴ ሀሎከ እያለ መጣ። ሶበ ሰማዕኩ ድምፀከ ወፈራህኩ እስመ ራቅየ አነ፣ ድምፅህን ፈርቼ ራቁቴን ስለሆንኩኝ ተደበቅኩ አለው። ራቁትን እንደሆንክ ማን ነገረህ አለው። ለምን ዕፀ በለስ በላህ አለው። ብእሲት እንተ ወሀብከኒ አስፈጠተኒ፣ የሰጠኸኝ ሔዋን አሳተችኝ አለው። ሔዋንም ምንተ ኮንኪ አላት። አርዌ ምድር አስፈጠተኒ፣ አርዌ ምድር አሳተችኝ አለችው። በሞተ ሥጋ ላይ ሞተ ነፍስን፣ በርደተ መቃብር ላይ ርደተ ሲኦልን ፈርዶባቸው ከገነት አወጣቸው። በደብረ ቅዱስም አኖራቸው። ደብረ ቅዱስ ከገነት አንጻር ፊት ለፊት የምትታይ ናትና በዓይናቸው እያዩ መዓዛዋን እያሸተቱ ንስሐ እንዲገቡ እንዲጸጸቱ በደብረ ቅዱስ አኖራቸው። ከዚያን በኋላ በደብረ ቅዱስ እያሉ አዳም ሔዋንን ከዕለታት በአንድ ቀን ገነትን ያህል ቦታ እግዚአብሔርን ያህል ጌታ በአንቺ ምክንያት አጣው ብሎ ክፉ እይታ አያት። ሴቶች በክፉ ዓይን ሲያያቸው ድንግጾች ናቸውና ፈርታ ጥላው ሄደች። ከዚያም በኋላ መልአኩ መጥቶ ሔዋን የት ሄደች አለው። ሄዳለች አለው። ሂድና አምጣት አለው። እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣሁት በእሷ ምክንያት ነው አለው። አሁንም ገነት የምትገባው እግዚአብሔርን የምታገኘው በእሷ ነውና ሂድ ታረቃት አለው። አዳም ከዕለታት በአንድ ቀን ሲጸልይ እግዚአብሔር የመስተቀይማንን ጸሎት አይቀበልምና ታረቃት፣ ከዚያን በኋላ ጸሎትህን ይቀበላል አለው። አዳም ወደ ሔዋን ሄደ። ከሩቅ አየችውና ከእግሩ ወድቃ ይቅርታ ጠየቀችው። ዛሬ ምንም ሴቶች ተራ ቢሆኑ ወንድ ሄዶ ይለምናቸዋል ይጠይቃቸዋል እንጂ ሴቶች አይጠይቁምና እንደዚህ አለ። ከዚያን በኋላ ሔዋንና አዳም እየኖሩ ሔዋን እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው። ጸሎት ብንጸልይ ንስሐ ብንገባ ሱባኤ ብንይዝ ይቅር አይለንምን አለችው። እግዚአብሔርማ ይቅር ባይ ነው፣ ዳሩ ግን አንቺ ያለሽና ምን ይሆናል አላት። ሔዋን ግን ከዚህ በኋላ ከፈቃድህ አልወጣም፣ ትእዛዝህን እሰማለሁ አለችው። ሱባኤ ገቡ። ሱባኤ እሷን ራቅ አድርጎ እንደ ሰይፍ የምትቆራረጥ ባህር አለችና ከዚያች ገቡ። ለጊዜው ጾር እንዳይነሳበት ነው። ፍጻሜው ግን ምቋሞን ወምጽላዮን ለባሕቲቶን የምትል ሕግ እንደምትሰራ አውቆ ሔዋንን ራቅ አድርጎ ሱባኤ ገቡ። 35 39ም ይላሉ ቀናትን በሱባኤ አሳለፉ። ዲያብሎስ መልአከ ብርሃን ገብርኤል መስሎ መጣና አዳምን እግዚአብሔር ይበቃሃል፣ ከባህሩ ውጣ፣ ጸሎትን ሰምቷል፣ ወደ ገነት ትገባለህ ብሏል አለው። አንተ ማን አለው። መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ቀድሞም የፍጡር ትእዛዝ ሰምቼ ከገነት ወጥቼ ከፈጣሪ ተጣልቼ እዚህ ያለውኝ አሁን እግዚአብሔር ያናግረኝ እንጂ በፍጡር መልእክት አልወጣም አለው። ትእዛዙን እንዳልተቀበለለት አውቆ ወሆራ በገራህተ አምሉ ይላል። ወደ ሔዋን ሄደ። ወደ ሔዋን ሄዶ አዳም እወቂበት፣ እግዚአብሔር ይበቃቸዋል፣ ውጡ ብሏቸዋል አላት። እሷም ይዋል ይደርሳትል መሰስ ብላ ወጣ። ወደ አዳም ሄዳ አይደለም 34 35 ቀናት ቀርቶ በአንድ ቀን እግዚአብሔር ይቅር ባይ ነው፣ መሐሪ ነው፣ እኔ ልሄድ ነው የራሱ ጉዳይ ብላ ሔዋን ዲያብሎስን እየተከተለች ስትሄድ አዳም ይወዳታልና ሔዋንን እየተከተለ ወጥቶ ሄደ። ዲያብሎስ ፊት ለፊት እየመራ ሔዋን እየተከተለች አዳም ሔዋንን እየተከተለ ጉዞ ጀመሩ። ከጎሮ ገነት ሲደርሱ ዲያብሎስ ፊቱን አጨልሞ እኔ ማን ነኝ አላቸው። መልአከ ብርሃን ቅዱስ ገብርኤል ነን አላልከምን አሉት። ምን መልአከ ብርሃን መልአከ ጽልመት ነኝ እንጂ ቀድሞም ከገነት ያወጣኋችሁ ከፈጣሪ ያጣላኋችሁ እኔ ዲያብሎስ ነኝ አላቸው። ፈርተው ወደቁ፣ ጨለማ ዋጣቸው። መልአኩ መጥቶ አፋፍሶ ከደብረ ቅዱስ ወሰዳቸው። ቦታው ጥሩ ነው፣ የምግባችን ነገር እንዴት ይሁን ብለው አዳም መልአኩን ጠየቀው። ለላከኝ እነግርልሃለሁ ብሎ ሄዶ በገነት አዝሪል አብሪል የሚባሉ አዕዋፋት አሉ። አዳም ከፈጣሪው ይታረቃል፣ የልጅ ልጆቹ የልጅ ልጆቻቸውን እንዳይጣሉ ምግብ ውሰድለት ብሎ አዕዋፍን አዘዛቸው። አዕዋፋትም በገነት ያለውን ፍራፍሬ ይዘው መጥተው በዋሻ መሉ። 12 ዋሻ መልተውለታል። አዳምም አዕዋፋት ወደ ገነት እንሂድ እያሉ ሲነጋገሩ ሰማቸው። በገነት ያለውን ቋንቋ ያውቅ ነበርና አንድም መንፈስ ቅዱስ ገልጾለት እነሱ በክንፍ እሱ በእግር መሄድ ጀመሩ። ከገነት ሲደርስ እነሱ እየበረሩ ሲገቡ እሱ ከጎሮ ገነት ስር ቆሞ ሳለ ዲያብሎስ መጣ። አሁንም መጣሃልን? አንተን ካልገደልኩ እረፍት የለኝም ብሎ ድንጋይ አንስቶ አዳምን በድንጋይ መታው። በድንጋይ ቢመታው አዳም ወደቀ። ወተደብተረት ይእቲ እብን ላዕለ ርእሰ አዳም እንዲል ድንጋዋ ድንኳን ሆናለት። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ እንዲል እነሆ 3 ቀን ድንጋዋ ድንኳን ሆናለት በዚያ ተቀመጠ። ከፈሰሰው ደሙ ከያዘው ፍሬ መስዋዕት አቀረበ። እግዚአብሔርም አዳምን እንዲህ አለው፣ ዓለም የሚድነው በእኔ ልጅ ደም መስዋዕት እንጂ በአንተ መስዋዕት አይደለም። የዛሬውን ተቀብዬልሃለሁ። ከዚህን በኋላ ግን ይህን መስዋዕት እንዳታቀርብ ብሎታል። ከዚህን አያይዞ እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነግሮት ነበረና አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት አለ።
የዋሃቱ ለአቤል ዘተቀትለ በዓመፃ።
የአቤል የዋሃቱ አንቺ ነሽ። ሳይገድል የተገደለ ሳይበድል የተበደለ የአቤል የዋሃቱን ዋጋ የምታሰጨው አንቺ ነሽ አለ። ይህስ እንደምንድን ነው ቢሉ አዳም በ15 ሱባኤ ቢሉ 30 ልጆችን ወለደ። በ30 ሱባኤ ቢሉ 60 ልጆችን ወለደ። ኦ ሔዋን ወርዘዉ ደቂቅኪ፣ ሔዋን ልጆችሽ አቅመ ሔዋን አቅመ አዳም ደርሰዋል፣ ምን እናድርግ አላት። ከእኔ ይልቅ አንተ ታውቃለህ አለችው። አዳምም የዕለት ጽንስ ካገናኛቸው የዕለት ጽንስ የለያያቸውን ቢጋቡ ይሻላል ብለውም የአቤልን መንትያ ለቃየል የቃየልን መንትያ ለአቤል እንዲጋቡ አደረገ። ለእኅተ አቤል ያውስባ ቃየል ወለእኅተ ቃየል ያውስባ አቤል ብሎ ይህንን ወደፊት የምትሰራ ዘመድ ከዘመድ እንዳይጋቡ የምትሰራ ሕግ አውቆ ይህንን ሕግ ሰራ። የአቤል መንትያ የቃየል መንትያ መልከ መልካም ናት፣ ወትመስል ሔዋንሃ እማ ይላል። ይህ ቀረሽ የማትባል ከራስ ፀጉሯ እስከ እግር ጥፍሯ ያማረች የተዋበች ናትና የአቤል ሆነች። የአቤሏ ደግሞ እግረ ዘነዘና፣ ደረተ ማንጣ፣ ጥርሰ ገጣጣ፣ ጸጉረ ላውንጫ ናትና በዚህ ምክንያት ቃየል ተናደደ። የኔን መልከ መልካም የአቤልን መልከ ጥፉ ለእኔ ብሎ አዘነ፣ ቆዘመ። ተክዞ አዝኖ ቆዝሞ ሳለ አዳም ሁለታችሁም ለእግዚአብሔር መስዋዕት አቅርቡ፣ መስዋዕቱን የተቀበለለት መልከ መልካሟን ያገባል አለው።
ሁለቱም መስዋዕት አቀረቡ። አቤል መስተ ኖላዊ አባግ ነውና ጸጉሩ ያላረረ፣ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ዓመት ያልሞላው ንጹሕ በግ መስዋዕት አቀረበ። ይህንንም እግዚአብሔር ንጹሕ ነውና ንጹሕ ነገር ይወዳል ብሎ አቤልሳ አስረጸ ጽድቀ እምልቡ ይላል። መጻሕፍት ሳይመረምር መምህራን ሳያስተምሩት ጽድቅን ተመራምሮ እግዚአብሔር ንጹሕ እንደሆነ አውቆ ንጹሕ መስዋዕት አቀረበ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ እንዲል እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ መስዋዕቱንም ተቀበለ። አቤል ደግሞ ቃየል ደግሞ መስተገብረ ምድር ነው፣ መሬትን የሚያርስ ዘር የሚዘራ ገበሬ ነበረና ዋግ የመታውን ከነእንክርዳዱ የተቀላቀለውን አምጥቶ እግዚአብሔር ለእኛ ሲል እንጂ እሱ አይበላው እሱ አይቀበለው ብሎ መስዋዕት አቀረበ። ወኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መስዋዕቱ፣ እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም። የመስዋዕቱን አለመበጀት የልቡን ጠማማነት ተመልክቶ ሳይቀበለው ቀረ። በዚህ ምክንያት ቃየል አዝኖ ተክዞ ቆዝሞ ቁጭ ብሎ ሳለ ሰይጣን መጣና ኦ አዛል ምንት ያተክዘከ፣ አዛል ምን ያሳዝንሃል አለው። እግዚአብሔር ቢያደላ አባቴም ቢያደላ በእኔ እግዚአብሔርን መስዋዕቴን አልቀበል አለ። የኔዋን መንትያ መልከ መልካሟን ለአቤል ሰጠ። እኔ ያላዘንኩ ማን ይዘን አለው። የእግዚአብሔርን ነገር ተወው፣ የአባትን ነገር ግን እነግርሃለሁ፣ አሳያለሁ አለው። ምንድን ነው አለው። አቤልን ገድለህ ሁለቱንም ያንተ ማግባት ትችላለህ አለው። መግደል ምንድን ነው አለው። ከዚያ በፊት ሞት ይወራ ነበር እንጂ መግደል አይታወቅም ነበርና። ከዚያን በኋላ ሁለት ቁራ መጡ። አንዱ ሰው መስሎ፣ አንዱ ሰይጣን፣ አንዱ ቁራ መስሎ መስዋዕቱን በተነበት ድንጋይ አንስቶ አንደኛው ቁራ ሌላውን ቁራ ሲመታው ሲሞት አየ። አንድም አንዱ ቁራ መጥቶ መስዋዕቱን ሲበትንበት ድንጋዩን ለቃየል ሰጥቶት ወርውሮ መትቶት ሞቷል። ለካ መግደልም አለን ብሎ ይህን አሰበ። ከዚያን በኋላ አቤልን አትክልት ጎብኝተን እሸት በልተን እንምጣ አለው። አቤልም አውሬ ይጣላናል አለው። የአባታችን አምላክ የተዶ ይጠብቀናል አለው። ስለዚህ አቤል የወንድሙን ጠማማነት ክፋት አውቆ እየተከተለው ሄዷልና ከዚያም በኋላ እሸት በልተው አትክልት ጎብኝተው ውሃ ሊጠጡ ወረዱ። ቃየል ታላቅ ነው፣ መጀመሪያ ጠጣ። ሁለተኛ አቤል ሊጠጣ ጎንበስ አለ። ድንጋይ አንስቶ ራሱን መታው፣ አቤል ሞተ። እግዚአብሔር በደመና ሆኖ አይቴ ሀሎ አቤል እኁከ አለው። አነ ዐቃቢሁ ለአቤል አለው። እኔ አቤል ጠባቂ ነኝን አለው። ጠባቂ ካልሆነ ለምን ገደልከው አለው። አንድም አዳም ተጠራጥሯልና ፍለጋ ሄደ። ቢሄድ አቤል ሞቶ አገኘው። መኑ ቀተለከ ቢለው አቤል እኁየ ቃየል እኁየ ቀተለኒ ብሎ አንድም በልብሱ ላይ ያረፈች ደም አንደበት አውጥታ ቃየል መግደሉን መስክራለች። ስለዚህ የወንድሙን ክፋትና ጠማማነት አይቶ በየዋህነት ተከትሎት ሄዷልና የአቤል የዋህነቱን ዋጋ የምታሰጪው አንቺ ነሽ አለ።
ሂሩቱ ለሴት።
የሴት የቸርነቱን ዋጋ የምታሰጭው አንቺ ነሽ። የሴት የቸርነቱ ዋጋ ምንድን ነው ቢሉ አልታወቀም። አንድም ታውቋል። አክብር አባከ ወእመከ የምትል ሕግ እንደምትሰራ አውቆ እናት አባቱን በቅንነት በታማኝነት ታዝዟልና። ሴት ማለት የአቤል ምትክ ማለት ነው። አቤል ከሞተ በኋላ አራት ኢዮቤልዩ ቀኖና ገብተው ሱባኤ ይዘው አዳምና ሔዋን አዝነው ተክዘው ይኖሩ ነበረ። መልአኩ መጥቶ ናሁ አቤል ከተሳለ መጸው ያለ ገነት ገነት ገብቷል፣ ገጸ እግዚአብሔርን አይቷል። አእምራ አዳም ለሔዋን ሔዋንን እወቃት አለው። አእመራ ሕልቃና ለሐና እንዳለው ያለ ነው። ከዚህን በኋላ በሩካቤ የተገናኙ ሴት ተወለደ። ሴት ማለት የአቤል ምትክ ማለት ነውና እንዲህ አለ።
ወምግባራቲሁ ለሄኖክ።
ወምግባራቲሁ ለሄኖክ ምግባር በብዙ ስልቱ ብዙ ነውና ምግባራቲሁ ብሎ አበዛ። ወምግባሩ ለሄኖክ ሲል ነው። የሄኖክ የምግባሩን ዋጋ የምታሰጭው አንቺ ነሽ። ሄኖክ 365 ዓመታትን በምድር ላይ ኖረ። ይህ ዓለም ካልተውት አይተውም ብሎ ሀብት ንብረቱን ለልጁ ለማቱሳላ ሰጥቶ ከእግረ ገነት ስር ወደቀ። ወተኀብአ ሄኖክ ውስተ እግረ ገነት ወአልቦ ዘአእመረ በኀበ ተኀብአ እንዲል ሄኖክ የወደቀበትን የተሰወረበትን የሚያውቀው የለም አለ። ምን ነው በእግረ ገነት ወደቀ ካለ የተደበቀበትን አይታወቅም አለ ቢሉ የገነት አራት ማዕዘን አላት። በአራቱ የትኛው እንደሆነ አልታወቀምና እንዲህ አለ። ሄኖክ ማለት ታደሰ ማለት ነው። መታደስን ገንዘብ አድርጓልና። አዳም ዕፀ በለስን በመብላት ብሌትን አመጣ፣ ሞትን አስከተለ። ሄኖክ ደግሞ ከመብል ተከልክሎ መታደስን ገንዘብ አደረገ። ሞት እንዳለ በአቤል፣ ትንሣኤ እንዳለ በሄኖክ ታውቋል። ወበአቤል አፍርሆሙ ወበሄኖክ አንቅሆሙ እንዲል።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ኖህ ከማየ ድምሳሴ ከማየ ስራዌ የዳነብሽ አማናዊት መርከብ አንቺ ነሽ። ይህስ እንደምንድን ነው ቢሉ እግዚአብሔር በምድር ላይ ሰዎች ኃጢአት እየሰሩ ክፋታቸውን እያበዙ ሲሄድ አይቶ እግዚአብሔር ኖህን አነጋገረው፣ እንዲህ አለው፣ መርከብ ስራ አለው። ሞላላነቱን 300፣ ወርዱን 50፣ ቁመቱን 30 አድርገህ መርከብ ስራ አለው። የጥፋት ውሃ አመጣለሁና ብሎ ነገረው። ለሌሎችም ንገር አለው። ኖህ መርከቡን እየሰራ ሌሎች ነገራቸው። በምን ጊዜ መጣል ብሏል ብለው ነገሩት። በ120 ዓመታት እግዚአብሔር የጥፋት ውሃ አዘንማለሁ፣ ሰውንም ከምድር አጠፋለሁ፣ እኔን መርከብ ስራ ብሎኛል፣ እናንተም ስሩ አላቸው። እነሱ ግን እኛ ብዙ ነንና ተባብረን እንሰራለን፣ 100ውን ዓመት በልተን ጠጥተን ተዝናንተን የፈለገውን አድርገን እንኖራለን። በ20 ዓመት ግን መርከብ ሰርተን ንስሐ ገብተን እንመለሳለን ብለው አንተ ግን ብቻ እነ ዛሬ ጀምረህ በ120 ዓመት ትጨርሳለህ ብለው ተሳልቀውበታል። ኖህ ግን መርከቡን በዚያው ዕለት ሰራ። መላእክት ቀሊላን እጽዋት ከገነት እያመጡለት መርከቡን መስራት ጀመረ። እግዚአብሔርም ከሶስት ከፍለህ መርከቧን ስራ ብሎታል። ያችን መርከብ ከሶስት ከፍሎ ሰርቷታል። ሁለት ኢዮቤልዩ ሰርቶ አጠናቆ ጨረሰ። ከሶስት ከፍሎ ሰራት። አራዊትም ከማይበሉት ሁለት ሁለት፣ ከሚበሉት አምስት አምስት አራዊትን አስገባ አለው። እንዴት አስገባለሁ አለው። መጥቅዕ ምታ፣ ድምፁን እየሰማ እየመጡ ይገቡልሃል አለው። አንድም መልአኩ በነፋስ አውታር እየሰበሰበ አስገብቶለታል። አራዊቱን እንስሳቱን ክብደት ያላቸውን ከታችኛው እሱ ከመካከሉ ከላይኛው ደግሞ አዕዋፋትን ቀላል የሆኑትን አስገብቷል። ከዚያን በኋላ ቀኝ ወንድ ልጆቹን በቀኝ ሴት ልጆቹን በግራ አጽመ አበውንና ራሱን በመካከል አድርጎ 40 ቀንና 40 ሌሊት ዝናቡ ዘነበ። በዚያ እሱ ድኗል፣ ሌሎቹ ጠፍተዋል። ይሄም ምሳሌ ነው። መርከቢቱ የሥላሴ አምሳል ናት። መርከቢቱ አንድ እንደሆነች ሥላሴም አንድ ናቸው። መርከቧ ሶስት ክፍል እንዳላት በሶስት ሶስት ናቸው። በውጭ ያለቁቱ በሥላሴ ያላመኑት፣ በውስጥ የነበሩት ደግሞ በሥላሴ አምነው ተጠምቀው የኖሩትን ይገልጻል። አንድም መርከቧ የጥምቀት ምሳሌ ናት። ጥምቀት በአብ በወልድ በመንፈስ ቅዱስ ተጠምቀን ልጅነት እናገኛለን። ጥምቀት አንድ እንደሆነች ደግሞ መርከቢቱ አንድ ናት። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት እንዲል በውጭ ያለቁቱ በጥምቀት ያላመኑ ያልተጠመቁ፣ በመርከብ ውስጥ የዳኑት ደግሞ አምነው ተጠምቀው ልጅነትን ያገኙ። አንድም መርከቧ የቤተ ክርስቲያን ምሳሌ ነው። ቤተ ክርስቲያን ሶስት ክፍል አላት። መቅደስ፣ ቅድስት፣ ቅኔ ማሕሌት። መርከቢቱም ሶስት ክፍል እንደ አንዲት ቤተ ክርስቲያን ወነአምን በአሐቲ ቅድስት ቤተ ክርስቲያን እንዲል በውጭ ያለቁቱ በቤተ ክርስቲያን ያላመኑ፣ በውስጥ የዳኑት በቤተ ክርስቲያን በጾም በጸሎት በአምልኮት በስግደት ሥጋ ወደሙን ተቀብለው የሚኖሩ። አንድም መርከቧ የእናታችን የድንግል ማርያም ምሳሌ ናት። መርከቧ ሶስት ክፍል እንዳላት እመቤታችንም የሥላሴ ማደሪያ ናትና፣ አንድም እመቤታችን በንጻ ሥጋ በንጻ ነፍስ በንጻ ልቡና ፍጽምት ናትና በዚህ ይመስላታል። አንድም መርከቧ የመስቀል ነው። ፈያታዊ ዘየማን ፈያታዊ ዘጸጋም፣ በመካከል የተሰቀለው የኢየሱስ ክርስቶስ መስቀል። አንድም መስቀሉ የኢየሱስ ክርስቶስ በሶስት ይከፈላል። ቀኝ እጁንና ግራ እጁን የዘረጋበት፣ መካከል የተሰቀለበት። ስለዚህ በመስቀሉ ያመኑ በውስጥ የዳኑት፣ በመስቀሉ የማያምኑ በውጭ የጠፉትን ይወክላልና እንደዚህ አለ።
ቡራኬሁ ለሴም።
የሴም የመባረኩን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምንድን ነው ቢሉ ኖህ ከመርከብ ከወጣ በኋላ የወይን ጠጅ ጠጥቶ ሰክሮ ተኛ። ከራቁቱን ሆኖ ካም አየው። ከነአን ልጁ ነግሮት ካም ሄደ ሳቀበት። ሁለቱ ያፌትና ሴም ግን ፊታቸውን አዙረው ልብስ አለበሱት። የሰከረ ልቡ አይጠፋምና ተነስቶ ሁለቱን መረቃቸው። ካምንና ከነአንን ረገማቸው። ለያርብሕ ደወሎ ለያፌት ወይኅድር ውስተ ቤቱ ለሴም ኩን ገብረ ለአቡከ ብሎ ከነአንን ባሪያ አገልጋይ ለሁለቱን ብሎ ያፌትንም ደግሞ ድርሻን ያስፋልህ ቤትን ይባርክልህ ብሎ መርቋቸዋልና የሴም የመባረኩ ዋጋ አንቺ ነሽ አለ። ምን ነው የሳቀ ከነአንን እንዴት ረገመው ቢሉ የሳቀበት መጀመሪያም የነገረው ከነአን ለአባቱ ነው። በካም በኩል የከነአን መርገም ደርሷልና እንደዚህ አለ።
ወክፍሎቱ
ወክፍል ሎቱ አለ። ከጽዋ ዘርታ ወድል ፈንታው አንቺ ነሽ አለ። ይህስ እንደምንድን ነው ቢሉ ኖህ ከመርከብ ከወጣ በኋላ ኖህ እንደ ዳኛ መልአኩን እንደ ሽማግሌ አድርጎ ከምስራቅ እስከ ምዕራብ ያለው ቀኝ ቀኙን ለያፌት፣ መሀል መሃሉን ለሴም፣ በግራ በኩል ያለው ለካም ከፍሎ ሰጥቷልና እመቤታችን የተወለደችው ታምራት የተደረጉት ወንጌል የተሰበከው በሴም ክፍለ ዕፃ አህጉር ነውና ወክፍል ሎቱ አለ።
ተናግዶቱ ለአብርሃም።
ይሄ ጉባኤ ነው። ይቆየን።
ሰላም ለኪ